ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ያኔ በጣም ቀለል ያለ ያኔ በጣም ጠቃሚ ምግብ ነው። አኩሪ አተር ነው የምንለው ኢትዮጵያ፣ እንደዚህ soya bean ይሉታል እና በጣም ጠቃሚ ነው። እንደ ወጥ አድርጌ ሰርቼዋለሁኝ እና ደግሞ እንደዚህ የዳቦ ማባያ አድርጌ ሰርቼዋለሁኝ። እና ብትሞክሩት ደስ ይለኛል። የሚስማማችሁ ከሆነ፣ አንዳንድ ሰው የማይስማማው ስላለ ማለት ነው። እና መጀመሪያ ያው የሚያስፈልጉኝ ነገሮች አኩሪ አተር አንድ ላይ ቀቅለዋለሁ። 2 ብርጭቆ ነው። 3 ቲማቲም፣ ዝንጅብል፣ ነጭ ሽንኩርት እና የተለያዩ ቅመሞች የፈለጋችሁትን እና አንድ በትልቁ ማንካ በርበሬ እና ሽንኩርት፣ ትንንሽ ሽንኩርቶች ናቸው እነዚህ፣ እና ዘይትም ያስፈልገኛል። እና መጀመሪያ እቀቅለዋለሁኝ በስቲሙ ማለት ነው። እና ያንን ከቀቀልኩት በኋላ አሁን ሽንኩርቴን እያቁላላሁኝ ነው። ሽንኩርቴ በደንብ ተቁላልቶልኛል። ነጭ ሽንኩርት፣ በርበሬን እና ዝንጅብል አድርጌ በደንብ አቁላለዋለሁ። ያው መጀመሪያ ሽንኩርቱ ብዙ ነበር፣ ግን ያው ስቁላላ በጣም አነሰ። እና ዝንጅብሉ እና እንትኑ እኔ በ freezer ስለማደርገው ነው። አንድ ጊዜ ሳዘጋጅ ደግሞ አሳያችኋለሁኝ አንድ ላይ ሁሉን ነገር ማለት ነው። እና በደንብ እንደዚህ ካቁላላ ነው በኋላ ያው ልክ እንደ ወጥ ነው አንዱን የማደርገው። እና ደግሞ ይሄ የ soya bean ማለት ነው፣ አኩሪ አተሩ ቶሎ አይበስልም። እና ቢበስልም ደግሞ እንደ ሽምብራ እንደ ባቄላ ፍርስርስ አይልም። እና ያው ግን መብሰሉ በደንብ እንትን ይላል። ጥርሳችን ላይ ትንሽ እንደ ያዝ ያዝ ያደርጋል። ያው ቆንጆ ነው በጣም። እና የምትወዱት ከሆነ ብትሞክሩት ቆንጆ ነው። በጣም ለጤናም ጥሩ ነው ለሚስማማው ሰው ማለት ነው። አንዳንድ ሰው አላርጂ ያለበት እና ሳይበዛ አልፎ አልፎ እንደዚህ ብትሞክሩት ጥሩ ነው። እና ከዛ ከበሰለልኝ በኋላ ትንሽ ፈርከስ ፈርከስ አደርገዋለሁኝ እንደዚህ ጫን ጫን እያልኩኝ። ያው በስሏል በደንብ፣ ግን ያው አበሳሰሉ የዚህ እንትን አይልም፣ እንደ ሌላው አይደለም። እና ግን ያው በስሏል፣ ምንም እንትን አይልም፣ አያስቸግርም፣ ስንበላውም አያስቸግረንም። እና አልፎ አልፎም በኩዝበራ ቅጠል እሰራዋለሁኝ፣ በድንብላል ቅጠል ማለት ነው። በድንብላል ቅጠልም እንደ ወጥ አድርጌ ነጭ ሽንኩርት ጋር እሰራዋለሁ። አሁን በበርበሬና ልክ እንደ ኢትዮጵያ ወጥ አድርጌ ነው የሰራሁት። እንደዚህ አድርጎ ያው አብሮ ይበስላል። እና ይሄኛውን ደግሞ ያው ትንሽ ግማሹን የቀቀልኩትን ግማሹን በመፍጫ ነው የፈጨሁት። በመፍጫም የተጠቀምኩት ከሙን በጣም አድርጌበታለሁ። ቃሪያ ምናምን አብሮ የተፈጨ ከሙን አለኝ፣ ያንን አድርጌበታለሁኝ። ከዛ ደግሞ olive oil 3 ማንካ አድርጌበታለሁ። ከዛ ውሃ፣ ጨው እና እንደዚህ ከሙኑ በጣም በጣም ስለሚሰጠው የሚወድ ሰው ካለ እንደዚህ ቢያደርገው ቆንጆ ነው። አንዳንድ ጊዜ ለለውጥ ይሆናል ማለት ነው። እና አልፎ አልፎ ብንጠቀመው ያው ቆንጆ ነው። ብዙ ሰውም ወተቱን ይጠቀመዋል። እና ያው የምሰራውን ላካፍላችሁ ብዬ ነው። በእጄ ስለያዝኩት ሞባይሉን እንትን አይለኝም ብዙም፣ ያው ለማካፈል ያህል ነው። እና ሀገራችንም አለ። ያው በተለይ ደግሞ ያው ፕሮቲን ሰጭ ነገር ምናምን ድሮ ስንማር በቃ ያው አኩሪ አተር ነበር ዋና የሚጠቀሰው፣ አኩሪ አተር፣ ወተት፣ ስጋ ፕሮቲን ይሰጣሉ እየተባለ ማለት ነው። እና ይሄኛውን ፈጭቼው፣ በደንብ ፈጭቼው ትንሽ olive oil አድርጌበት እንደዚህ በዳቦ ይበላል። እና ያው ጣዕሙም ቆንጆ ነው። የከሙን አለ አይደል? ከሙኑ ጣዕሙ እንወደዋለሁኝ እኔ። እና በእንጀራም እንደዚህ መጠቀም ይቻላል። ያኔ ስለተከታተላችሁ በጣም ነው የማመሰግነው። በሚቀጥለው ደግሞ በሌላ ነገር ይዤላችሁ ቀርባለሁኝ። የምጠቀመውን ነገር፣ የወደድኩትን ነገር እና እኔ የፈጠርኳቸውን ነገሮች ለማቅረብ እሞክራለሁኝ። እና ሁላችሁም share የምታደርጉልኝ፣ የምታዩልኝ ቪዲዮ፣ comment የምትሰጡኝ፣ like የምታደርጉልኝም በጣም ነው የማመሰግነው ስለምታበረታቱኝ እና ያው አትለዩኝ እላለሁኝ። እሺ፣ በጣም አመሰግናለሁኝ። ሀገራችንን አላህ ሰላም ያርጋት እና ሁላችንም አላህ ያስደስተን። እሺ በሉ፣ በሌላ ጊዜ እስከምንገናኝ ድረስ ቻው።